Dhaamsuudhaaf diinni gamaa jirti. Of qopheessi, yeroon kan xiiqiiti.
Ummata bilisummaa barbaaduuf miidiyaan meeshaa jabanaa galma bilisummaa isaa ittiin saffisiisanidha.
Rakkoo siyaasaa fi dinagdee hawaasummaa furuu qofa osoo hin ta'in, qaroominaa fi dammaqiinsa saba tokkoo keessatti miidiyaan murteessaadha.
OMN Bitootessa 1 bara 2014 duudhaa Oromoo fi Oromummaa qabatee dhugaa leellisuuf Oromoo irraa dhalate.
OMN uummata isaa gaachana taasifachuun ija gurra uummataa ta'ee miidiyaa qilleensa Oromoo fi Oromiyaa bilisoomse.
Miidiyaan meeshaa qabsoo ammayyaa sirna jijjiiruu danda'udha.
Jaarmiyaa guddaa Oromoon qabu OMN rakkoo faayinaansii isa mudate keessaa ba'uuf duula galii walitti qabu adeemsisaa jira.
Sanbata dhufu Muddee guyyaa 9 bara 2023 sa'aatii 3tti sagantaa galii walitti qabuu bal'inaan karaa fuula Tiktookii Mubaarak Musammatti kan adeemsifamu ta'a.
Namni gara faayidaa fi aangootti fiige kan jedhu Obbo Taayyeen, wal harcaasuun waliin mari'atanii ajandaa tokko irratti walii galuun ni dhibe jedha. Burjaajii mooraa qabsoo Oromoo keessatti dhalate hordofee siyaasni Oromoo itituu irraa gara faca'utti.
Doolaarri takka isin OMN'if kennitan sagalee harmee sagalee hin qabneef.
Tumsa Oromiyaa Miidiyaa Neetwork sanbata fuuldura keenya jiru karaa Tiktookii Mubaarak Musammaatiin adeemsifamu kana irratti OMN tumsuuf karaa Peeypaalii, Zelle, Cash Appii fi GoFundMe, akkasumas ammoo karaa herreega baankii Oromiyaa Miidiyaa Neetworkiin OMN tumsuu dandeessu.
Baay'inni Oromoo bu'aa Oromootiif ta'uu qaba.
Dhaamsuudhaaf diinni gamaa jirti. Of qopheessi, yeroon kan xiiqiiti.
የከበረ ሰላምታችን በያላችሁበት ይድረሳችሁ እያልኩኝ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። የኢትዮጵያ ሰብአዊ መብት ኮሚሽን በኦሮሚያ፣ በአማራና በቤንሻንጉል ጉሙዝ ክልሎች በተለያዩ አካባቢዎች በሲቪል ሰዎች ላይ መጠነ ሰፊና አሳሳቢ የሰብአዊ መብት ጥሰቶች እየተፈጸሙ መሆናቸውን አስታወቀ። ኮሚሽኑ በአማራ ክልል በአዊ ብሔረሰብና ጎጃም ዞኖች፣ በኦሮሚያ ክልል አርሲና ወለጋ ዞኖች እንዲሁም በቤንሻንጉል ጉሙዝ ክልል አሶሳ ዞን በንጹሐን ዜጎች ላይ እየደረሱ ያሉ ጥቃቶችን አስመልክቶ መግለጫ አውጥቷል። ተጨማሪ አለን። የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው መግለጫ በአማራ ክልል በምዕራብ ጎጃም ዞን ቡሬ ወረዳ በሶንታማና ጫቦ ቀበሌዎች ነዋሪዎች ላይ የአማራ ጽንፈኛ ታጣቂ ቡድን የፋኖ ታጣቂዎች ጥቅምት 30 ቀን 2016 ብሔር ተኮር ጥቃት መፈጸማቸውን ገልጿል። በጥቃቱ የሰዎች ሕይወት መጥፋቱን፣ በአካልና ንብረት ላይ ጉዳት መድረሱንና በርካታ ሰዎች መፈናቀላቸውን ገልጿል። የተፈናቀሉ ሰዎች ወደ ኦሮሚያ ክልል በመሄድ በምስራቅ ወለጋ ዞን ውስጥ ተጠልለው እንደሚገኙም አስረድቷል። በተመሳሳይ በአዊ ብሔረሰብ ዞን አስተዳደር በአየው ንጉሳ ወረዳ አንበላ ቀበሌና በዚገም ወረዳ ሶሪቲ ቀበሌ ከጥቅምት 29 ቀን 2016 ጀምሮ በተፈጠረው ብሔር ተኮር ጥቃት በንጹሐን የአገው ተወላጆች ላይ ሞት እና የአካል ጉዳት እንዲሁም ኢንቨስትመንት ቦታዎች ላይ ጉዳት መድረሱን ኢሰመኮ አስታውቋል። ኢሰመኮ ቀጥሎም በቤኒሻንጉል ጉሙዝ ክልል አሶሳ ዞን ኦዳ ቢልጊዲሉ ስር በሚገኙ ሶስት ቀበሌዎች በኦሮሞ ተወላጆች ላይ በደረሰው ተመሳሳይ ጥቃት 17 ሰዎች ሲገደሉ ሰባት ሰዎች መቁሰላቸውንና ጥቃቱን በመሸሽ የተፈናቀሉ ሰዎች ወደ ኦሮሚያ ክልል መነሲቡ ወረዳ ለመሄድ መገደዳቸውን ገልጿል። በኦሮሚያ ክልል በአርሲ ዞን ሽርካ ወረዳ በጥጆ ለቡ ቀበሌ ህዳር 13 ቀን 2016 በተመሳሳይ ጥቃት 10 ሰዎች ሲገደሉ በዚያኑ ዕለት በሶሌ ዲግሉ ቀበሌ 12 ሰዎች መሞታቸውን በመግለጫው አመላክቷል። የተገደሉ ሰዎች መካከል ጨቅላ ህጻናት፣ ነፍሰ ጡር ሴቶችን ጨምሮ ከ80 ዓመት በላይ የሆኑ አዛውንት እንደሚገኙ መግለጫው አክሎ ገልጿል። በተጨማሪም በኦሮሚያ ክልል በቄለም ወለጋ ዞን ጊዳሚ ወረዳ በተፈጸመ ጥቃት የመካነ ኢየሱስ ቤተ ክርስቲያን 9 አባላት መገደላቸውን መግለጫው ገልጿል። የሌሊት ጸሎት ላይ የነበሩ የቤተ ክርስቲያኗ አማኞች ከሌሊቱ 8 ሰዓት ላይ ወታደራዊ ዩኒፎርም ልብስ በለበሱ ኃይሎች ታፍነው በመወሰድ መገደላቸውን ኢሰመኮ በመግለጫው ጠቁሟል።
የኢትዮጵያ የሰብአዊ መብት ኮሚሽን በኦሮሚያ፣ በአማራና በቤኒሻንጉል ጉሙዝ ክልል በማንነት ምክንያት በሲቪል ሰዎች ላይ የሚደርሰው የሰብአዊ መብት ጥሰት እጅግ አሳሳቢነቱ ቀጥሏል ብሏል። በአርሲ ዞን ሲርካ ወረዳ በሚገኙ በተለያዩ ቀበሌዎች የመንግስት ኃይሎች በሰላማዊ ሰዎች ላይ የፈጸሙት ያለው የሰብአዊ መብት ረገጣ ተባብሶ መቀጠሉን ነዋሪዎች ገለጹ። የኦሮሞ ነጻነት ሰራዊት ደጋፊዎች ናቸው በሚል የመንግስት ታጣቂዎች በንጹሐን ዜጎች ላይ የግድያ፣ የጅምላ እስርና የቤት ንብረት ማቃጠል ወንጀል እየፈጸሙ መሆናቸውን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ዝርዝር ዘገባ አለን። የስርካ ወረዳ ሰፊ መሬትና በርካታ ቀበሌዎች ያሉት ሲሆን አብዛኛዎቹ ቀበሌዎች ነዋሪዎች ላይ ጥቃት እየደረሰ ይገኛል ተብሏል። በወረዳው በሚገኙ በሶሌ ጨፋ፣ ቢዱ በላ፣ ዋጂራ በሳ፣ ሄላ ጠሬታ፣ ሄላ ገለቤ፣ አመጃ፣ ቢዱ ሁሉል፣ ገለቤ ሁሉል፣ ጠሬታ፣ ጮሌ፣ ቢርቦ፣ ዋጂ፣ ኮኔና በሌሎች ቀበሌዎችም በኦሮሞ ነጻነት ሰራዊት አሰሳ ስም የተሰማሩ የመንግስት ኃይሎች በንጹሐን ዜጎች ላይ ጥቃት እየፈጸሙ መሆናቸውን ነዋሪዎች ተናግሯል። ትላንት በሲርካ ወረዳ ኖሌ ጨፋ ቀበሌ በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል ውጊያ መደረጉን ተከትሎ በሰው ሕይወትና በንብረት ላይ ጉዳት መድረሱን ነዋሪዎች ተናግሯል። በግጭቱ ወቅት እድሜያቸው የገፋ አዛውንትን ጨምሮ ሌሎች ሰላማዊ ሰዎች በመንግስት ኃይሎች መገደላቸውንና መቁሰላቸውን የተናገሩት ነዋሪዎች በርካታ መኖሪያ ቤቶችን መቃጠላቸውን ገልጿል። አደም መሐመድ የተባሉትን የ60 ዓመት አዛውንት ቤታቸውን ካቃጠሉ በኋላ በመሳሪያ ተኩሰው እንደገደሏቸው ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግሯል። በአካባቢው የመንግስት ወታደሮች በሴቶች ላይ ጾታዊ ጥቃት እያደረሱ መሆናቸውንም ነዋሪዎች ገልጿል። በአርሲና በምዕራብ አርሲ በሚገኙ በተለያዩ ወረዳዎች በኦሮሞ ነጻነት ሰራዊት ደጋፊዎች ናቸው በሚል ግድያ፣ የጅምላ እስር፣ ቤትና ንብረት ማውደም በመንግስት ኃይሎች እየተፈጸመ መሆኑን ነዋሪዎች በተደጋጋሚ ሲናገሩ ተደምጠዋል። የሰላም ሚኒስቴር ዴኤታና የጨፌ ኦሮሚያ አባል አቶ ታዬ ደንዳአ የዳሩሰላም የእርቅ ድርድር ያደናቀፈው እኔ ያለሁት መንግስት ነው አሉ። ከለውጡ በኋላ የኦሮሞ ሕዝብ በ150 ዓመታት ውስጥ አይቶ በማያውቀው መከራ ተዳርጓል ብለዋል። ዝርዝር አለን። የሰላም ሚኒስቴር ዴኤታ አቶ ታዬ ደንደአ ከኦሮሞ ነጻነት ሰራዊት ጋር በዳሩሰላም የተደረገው ድርድር ያልተሳካው በመንግስት ምክንያት እንደሆነ ተናግሯል። ሚኒስቴር ዴኤታው ከቢቢሲ ጋር ባደረጉት ቃለ ምልልስ በ2018 በሀገሪቱ የተከሰቱ የፖለቲካ ለውጦች ለ150 ዓመታት ያጋጠሙትን መከራዎች በሙሉ እንዲፈቱና ዲሞክራሲን፣ ቋንቋን፣ ኢኮኖሚያዊና ሌሎች ጉዳዮችን እንዲያመጡ ተስፋ ተደርጎ ነበር ብሏል። ይሁንና በሀገሪቱ ያመጡ ለውጦች በአግባቡ ባለመመራታቸው ችግሩ መፈጠሩንም አስረድቷል። ለኦሮሞ የፖለቲካ መረጋጋት እጦት ተጠያቂ መንግስት ነው በማለትም ኮንኗል። በታንዛኒያ ዳሩሰላም በመንግስትና በኦሮሞ ነጻነት ሰራዊት መካከል ለተደረጉ የእርቅ ድርድር መስተጓጎል መንግስት ተጠያቂ ነው ብለው እንደሚያምኑም ተናግሯል። አቶ ታዬ በመቀጠልም የፖለቲካ ሜዳው ምቹ እንዲሆን ህዝቡ ወደ ዲሞክራሲ እንዲሸጋገር ማድረግ የመንግስት ግዴታ ነበርም ብሏል። አሁን በኦሮሚያና በሀገሪቱ የተከሰቱ ችግሮች ከዚህም በፊት በ2011 በድርጅቱ ጉባኤ ላይ እንደሚከሰቱ ተናግረው ሰሚ ማጣታቸውንም አስታውሷል። የእርቅ ድርድር በተጀመረ ማግስት ኦነግ ሸኔ እየሰበርኩ ነው፣ እያወደምኩ ነው የሚል ፕሮፓጋንዳ በመንግስት እየተሰራጨ ነበር ያሉት ሚኒስቴር ዴታው በውይይቱ ወቅት ሰራዊቱን ይቋረጣል የሚል ዛቻ እየደረሰበት እንደነበር ገልጿል። የዳሩሰላም በመንግስትና በኦሮሞ ነጻነት ሰራዊት መካከል የተደረጉ ውይይት ሳይሳካ ከተጠናቀቀ በኋላ የኦሮሚያ ኮሚኒኬሽን ቢሮ ሰላም ያልፈለጉትን ወደ እርቅ እንዲመለሱ ለማድረግ እርምጃዎችን እየወሰድኩ ነው ሲል መግለጫ መውጣቱንም ሚኒስቴሩ ገልጿል። በመግለጫው በመንግስትና በኦሮሞ ነጻነት ሰራዊት መካከል ያለው ግጭት በወታደራዊ መንገድ ለመፍታት እየተሞከረ መሆኑን ይጠቁማል ብሏል። የትጥቅ ተቃዋሚዎች ቢኖሩም እኔ ላለሁበት መንግስት የማስተላልፈው መልእክት ህዝባችን ከሚያስፈልገው በላይ ከፍሏል፣ ተጨማሪ መክፈል የለበትም። ለህዝብ ጥቅም ሲባል ጉዳዩን በውይይት መጨረስ በጣም አስፈላጊ ነው ብሏል። በሰላሌ ዞን ደራ ወረዳ የአማራ ጽንፈኛ ታጣቂ ቡድን የፋኖ ታጣቂዎች ሰላማዊ ሰዎችን እየገደሉና ንብረት እየዘረፉ መሆናቸው ተሰማ። ታጣቂዎቹ ከትናንት ጀምሮ እስከ ዛሬ ንጋት ድረስ በደራ ወረዳ ዴኙ ወቤንሶ በተባለች ቀበሌ ነዋሪዎች ላይ ጥቃት ከፍተው መቆየታቸውን ነዋሪዎች ተናግሯል። በጥቃቱ ከድራ እያሌ የተባለ ወጣት መገደሉን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግሯል። ጽንፈኛ ቡድኑ የደራ ወረዳን ለመውረር በተደጋጋሚ ጥቃት እየፈጸመ ይገኛል። በዛሬው ዕለትም የፋኖ ታጣቂዎች ወደ ኦሮሚያ ክልል ሰርገው በመግባት በተለያዩ አቅጣጫዎች በነዋሪዎች ላይ ጥቃት ማድረሳቸውን እንደገፉበት ከአካባቢው ያገኘነው መረጃ ያመላክታል።
በአማራ ክልል አዋሳኝ አካባቢ በሚገኙ የኦሮሚያ ክልል ወረዳዎች ነዋሪዎች ከጽንፈኛ ፋኖ ጥቃት በተጨማሪ ለተለያዩ በሽታ ወረርሽኝ እየተጋለጡ መሆናቸውን ነዋሪዎች ተናገሩ። በምስራቅ ወለጋ ዞን ኪረሙ ወረዳ በሚገኙ በተለያዩ ቀበሌዎች የወባና መሰል ተላላፊ በሽታዎች ተከስተው ህብረተሰቡን እያጠቁ ይገኛሉ ተብሏል። በተለይም በፋኖ ታጣቂዎች ጥቃት ከተለያዩ ቦታዎች ተፈናቅለው በኪረሙ ተጠልለው በሚኖሩ አካባቢ የበሽታ ወረርሽኑ መባባሳቸውን ምንጮች ገልጿል። በአካባቢው እንደ ጤና ተቋማት፣ መንገድና የተለያዩ መሰረተ ልማቶች በግጭት ምክንያት በመውደማቸው ሕክምና ለማግኘት መቸገራቸው ነው ነዋሪዎች የሚናገሩት። በዚህ ደግሞ ህጻናትና ነፍሰ ጡር ሴቶች ይበልጥ ተጋላጭ እንደሆኑና ህይወታቸውን እያጡ መሆኑን ነው የተነገረው። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።